Gifter አልሳደብም።
ስለ ጆከር ስም እንዳትጥሪኝ፣ ጠላቴ ነው እሱ። የጆከር ስም እንዳትጥሪኝ።
አያገባኝም። No, game ስላልተጫወተ አልተጫወተ።
No, አልፈልግም። እሱ እኔ አልፈልግም።
በቃ እሺ፣ አንደኛ ቅጣት ተንበርክከሽ ጆከር ንጉስ ነው ትያለሽ። ሁለተኛ ቅጣት ማለት ነው። ሁለተኛ ቅጣት አዋ።
እኔ ሞቴም ሆነ ሽረቴም ከህዝብ ጋር ነው። ህዝብ እንዲነካ ህዝብም እንዲነካ ይሆን። ህዝብን አትንኪ፣ የሰደበ እያረግሽ ስደቢ እንጂ ህዝብ ላይ አትንኪ፣ ህዝብን አትድረሽ።
ያ ማለት በአላህ አታምንም ማለት ነው።
አምናለሁ። አላህማ
ከአላህ ጋር ማንንማ ማጋራት የለብትማ። የሰው ፍጡር ይህን ነገር እኮ ያደርገኛል ብለህ መሸማቀቅ የለብትም። ለምን እኔ ድሮ እንደዚህ በአላህ አልኮራውም? ለምንድን ነው በአላህ የማልመካው ድሮ?
ነብዩ አለይሂ ሰላቱ ወሰላም አሽረፈል ኸልቅ፣ የሁላችንም የበላይ፣ የሁሉም የበላይ የሆኑት፣ በዚች ምድር አላህ ተኸለቀው መክሉቅ ሁላ አብልጦ የፈጠራቸው ረሱል አለይሂ ሰላቱ ወሰላም ነው። እሳቸው ምንድን ነው ያሉት? አነ ውልድቱ ፊ መካ ወአነ ቁረይሽ፣ እኔ የቁረይሽ ጎሳ ነኝ፣ የተወለድኩት መካ ብለው ነው የመሰከሩት እኮ። ታዲያ ዘረኝነት ጥንብ ነው ሲሉ እኔ ቁረይሽ ነኝ አሉ። ቁረይሽ ብሎ ማለት የራሳቸው ጎሳ ነው፣ የእሳቸው ጎሳ ነው።
ላላላላ፣ ማነው ብሔርሽ ብለህ ከጠየከኝ የአላህ ፍጡር ነኝ ብዬ ዘጋፋለሁ። ባጭሩ አለ።
እኔ እንደዛ ባቲ okay፣ ይህን ያንቺም ይመቸኛል። ግን ሁላችንም እያንዳንዳችን ጎሳ አለን። አላህ ሱብሃነሁ ወተዓላ ሁሉንም ፈጥሮታል። ወጀዐልናኩም ሹዑበን ወቀባኢል፣ እያንዳንዳችሁ ፈጥሬ ጎሳ ጎሳ አድርጊያችኋለሁ ብሏል። ልተዓረፉ ነው ግን።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ነጃት ሰሞኑን አብዳለች። በቃ የማትገባበት ነገር የለም፣ የማትለው ነገር የለም። እኔ ማለት የምፈራው ማለት ነው ወላሂ ደግማ ታስራ ከኳ እንዳታክ ነው ማለት በቃ እኔ የማትማር፣ በቃ የማትማር፣ ከወደ በፊቱ ካሳለፈችው ነገር የማትማር ነጃትን አየው ወላሂ። በቃ ዙራ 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 ከዛው ነው። አሁን በቀደም ደሞቼ ናቸው ብዬ አስያዙኝ እንደዚህ ያሉኝ እልልልልል ሁሁሁ እያለች ነበረ። ለምን? ጥፋቷን ለመሸፈን። በመጀመሪያ አፍሽን አሳርፈሽ መቀመጥ ነው እንጂ ከሆነ በኋላ ምንድን ነው? አንቺ ስንት ጊዜ ነው እኛን ያዋረድሽን? ስንት ጊዜ ነው የሰደብሽን? ስንት ጊዜ ነው የተናገርሽን? እንዴ ስንት ስንት እንዴ! በአላህ አንዳንዴማ ሲበዛም ይነዛል። ገባሽ አይደለ? በቃ ዝም ስንልሽ በቃ እኛን ምንም ምንም አያመጡም ብለሽ ነው የአገሬ ልጅ ናት አሳልፋ የሰጠችኝ እና ከሰደብሽ ዝም ልልሽ ነበር እንዴ?
ኦሮሞም አማራም ዘረኝነት ብለው ማንነትሽን ተረሳሽ ደግሞ አንቺ።
ሲጀመር እንደዛ የደገፈሽን፣ ሳውዲ አረቢያ ላይ እስከምትገቢ የደገፈሽን የደገፈሽ ማህበረሰብ እኮ ነው እንደገና አሁን ተመልሰሽ የምትረግጭው። አላህ ነው። ትናንትና ቫላንታይን እያከበርሽ አላየነሽም እንዴ? እንዲሁ ያልሆነ በቃ የሆነ ነገር ሊመጣ ሲል ወደ ሃይማኖት ባትጠጉ። ትናንትና ስትረግጭ ቆይተሽ አሁን ወደ ሃይማኖት አላህ ነው ምናምን ምናምን ምናምን። አላህ አላህ ነው ለሁላችን የሚጠብቀን። ግን አታስመስይ። ማስመሰል በጣም ነው የሚያስጠላው። በጣም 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 በጣም። ደሜ ናት ብዬ አሳልፋ ሰጠሽ እያልሽ እየተንፎቃፎቅሽ አልነበር እንዴ? አሁን ጥፋትሽን ለመሸፈን ነው ይህን የምታረጊው። ጥፋትሽን ለመሸፈንና ለመሸፈን ብቻ። እኛ ስንሰደብና ስንረገጥ የወጋ ቢረሳ የተወጋ ይረሳ አይደል? ለማንኛውም ማለት ነው አታስመስይ። በሃይማኖት በቃ ካላህ ውጭ ምናምን ምናምን፣ ኧረ እባክሽ እንዴ ተይ እንጂ። አንቺን አንቺ እችን እችን ለኛ ጥሬ ለጋኛ የሚባል ነገር አለ። ስታስቢም ፋራ ነው እንዴ የምንመስልሽ? አድርሱልኝ ለነጃት።
ይሄ ጥሩ አይደለም። ከማን ከዛ አንቺ ተወጣሽበት ህብረተሰብን ደግሞ ልታከብሪ ግድ ይልሻል። ገባሽ አይደል? ስሜታዊ ሳትሆኒ
ማህበረሰብ ስለሆነ ብቻ አይደለም የማከብረው፣ የሰው ፍጡር ስለሆነ ብቻና ብቻ ነው አንድን ሰው የማከብረው።
አገባሃለሁ እንጋባለን ብላ ነው የጠየቀች እሷ።
አዎ፣ አብረን እንሆናለን ምናምን ብላ ብሩ ከገባላት በኋላ ከ2 ዓመት ከ3 ዓመት በኋላ በቃ አይንህን ማየት አልፈልግም ትላለች። ስትፈልግ ትደውላለች። ብሩ ተገባላት። ደብረ ዘይት።
Okay። ከዛ በፊት ብሩን ከማስገባቱ በፊት ትተዋወቁ ነበር?
አዎ፣ እናወራ ነበረ።
ተገናኝታችሁ አታውቁም?
አይ፣ እንገናኛለን። በወር አንድ ቀን ነው የሚሄድ ከስራ እረፍት ሲፈቀድልኝ። ከዛ ውጭ አልሄድም።
እኮ በዚህ ውስጥ
ሲፈቀድልኝ እንኳን እረፍት ልሄድ ስላት አይቻልም፣ አትምጣ፣ ሌላ ቦታ ነኝ ምናምን ነበር የምትለው።
ምን ያህል ጊዜ አብራችሁ ቆይታችኋል በፍቅር?
በፍቅር ብዙ ጊዜ ቆይተናል። ያው በስልክ ነው ምናምን የምናወራው። በወር አንድ ቀን ነው የሚሄደው። እኔም ከስራ
ብላችሁ ውዶችዬ፣ ወላሂ ኢትዮጵያ ያሉት ወንድሞቻችን ትዳር ፈልገን ብለው ከኛ ጋር ይመጣሉ። እኛ ለገንዘብ ብላችሁ ነው ምናምን ብለን እናባራቸዋለን። ወላሂ አፉ በሉኝ። እሱም ቢላሰቡ እንግዲህ ኢትዮጵያ ቁጭ ብላ ይህን ወንድማችን ገንዘቡን በልታው መጨረሻ ላይ ደግሞ እንገናኝ ምናምን ሲላት አልፈልግም ብላ እንዴት እንደምታዝገው። ወንድም የለሽም እንዴ አንቺ? ከሰው አልተፈጠርሽም? እንዴት ነው እንደዚህ ነገር የምታደርጉት? አረ ሴቶች የት እየሄዳችሁ ነው? አረ አላህን ፍሩ። ወይ ምን አይነት ጊዜ ነው የደረሰ?
ቦታ ሲፈቀድልኝ መኖሪያ ቤት ወይ ደግሞ ሆቴል ጥበቃ ስለምገባ በወር አንድ ቀን ከሚፈቀድልኝ አንድ ቀን እሄዳለሁ። ከዛ ውጭ አልሄድም። በወር አንድ ቀን ሲፈቀድልኝ ልምጣ ስላትም አትመጣም ነው የምትለው። ሌላ ቦታ ነኝ አትመጣም ምናምን ትላለች።
ደረሰኝ ያለ የስንት ብር ነው?
ቢያንስ 60,000 ብር የሚሆን ነው ያለ እጅ ላይ ደረሰኙ። ሌላው እንኳን በ mobile banking የምሰራባቸው ሰዎች ናቸው የላኩልኝ። እሱ እንኳን ደረሰኝ የለኝም።
እሷ ምንድን ነው የምትሰራው?
ቻይና ፋብሪካ።
ስልኳን አለ?
ስልኳ አለኝ።
አሁን በውስጥ ጽፍልኝና ደውለን እንጠይቃት እዚሁ live ላይ።
ችግር የለም።
ከገባው በኋላ ግን እያስፈራራ አንዴም ሁለቴም ሶስቴም ደፍሮኛል። ይሄ ሰውየው በራሱ መድኃኒት እያመጣ ደግሞ አንዴም ከሁለቴም እዛ ቤት አንድ ጊዜ መድኃኒት ውጬ አውርጃለሁ፣ አስወርጃለሁ እና ምንም አታመጭም ነው የሚለው። በብዙ እዛ ቤት የሚሰሩ ግንበኞቹ ምናምን ምንም የሚሰሩ ሳይሰጥ ነው በሽጉጥ እያስፈራራ አልሰጥም ዘወር በል እያለ ነው የሚልካቸው። ብዙ ብዙ አሉ። ሰውየው በቪዲዮ ቢወጣ ብታይ ማለት ነው ስንት ምስኪኖች ይመጣሉ። ስንት ስንት የቀን ሰራተኛ ምንም ሰሚ የሌላቸው ወጣቶች፣ ስንት ምንም ቋንቋ የማይችሉ ስንት ሰዎች አሉ። እኔ የሚያውቃቸው እኔም ራሱ እዛ ሲኖር ስጣቸው ሲለው አንቺ ምን አገባሽ ብሎ ነው የሚያስፈራራኝ። ሰውየው በጣም ኃይለኛ ነው፣ አሳማኝ ነው። በህግ በኩልም ቢታሰርም በብር ነው የሚወጣው። I don't know እንዴት እንደሚያስወጡት አላውቅም። ከሁለቴም ሶስቴም ታስሮ ነበር። ፍጹም ሀድጉ ገብረ ማርያም ገብረ ሚካኤል ይባላል። ትልቅ ሰውየው ነው። ዲያስፖራ ነው። አሜሪካ ከ50 ዓመት በላይ ኑረዋል። ሱዳን ነው የኖረው። የማይችለው ቋንቋ የለም። ሱዳን በ4 ዓመቱ ነው የሄደው። ከሱዳን ወደ ኋላ በዛ በኩል አድርጎ እዛ ገባ ማለት ነው። እና እባካችሁ ሰውየው በጣም እየሳቀ ብዙ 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 ምስኪኖች ብዙ በቃ የቀን ሰራተኛ እኔ እዛ ያለው ራሱ ስንት ተበድለዋል። ህግ ያልሰማቸው ስንት ልጆች አሉ። ከሰራተኛ የቤት ሰራተኛ እዛ ወንድም ካሊድ ፋውንዴሽን ራሱ ሳይኖር አይቀርም አሰርግዞ ያባረራቸው ጎረቤቶቹም ያውቃሉ። ስለዚህ ይህ ሰው ይምጣ እዚህ። የቤት ቁጥሩ ሰጥቻችኋለሁ። ስልክ ቁጥሩም እዚህ መናገር እችላለሁ። እኔም በቪዲዮ አሁን መውጣት እችላለሁ። ስለዚህ ስሙ ፍጹም ሀድጉ ገብረ ሚካኤል ገብረ ማርያም ይባላል። ቤተሰቦችም አሁንም እያስፈራራቸው ነው። ችግር የለውም ይሙቱ፣ እኔም ይከታላቸዋለሁ። ምክንያቱም እነሱ ሂደው እኔ እዚህ ቁጭ አልልም።
አይዞሽ በእናትሽ።
ነው በሱ በኩል ግን ሰውየው አረቡ ጥሩ ነው። ምንም በራቆት ቪዲዮ ቢላክለትም አልጨከነም። አሁንም ቢያስይዘኝ ሰውየው ወደ ቤቴ እንጂ ወደ ምንም አይወስደኝም። ችግር የለውም። ግን ሰውየው እዚህ መጥቶ በቪዲዮ እንዲጠየቅ እፈልጋለሁ። የ record ይድረሰው። እኔም እወጣለሁ። እኔ ህፃን ልጅ ነኝ፣ 24 ዓመቴ ነው። እሱ ትልቅ ሽማግሌ ነው፣ ግን ያስፈራራኛል።
አይዞሽ።
ተከራዮቹም ከዚህ በፊት የተከራዩ ሰዎችም እዛ ነበሩ። በብዙ ነገር እስከ ፍርድ ድረስ አድሶታል። ግን ያልታወቀለት በጣም ያሳምናል። አሁን ቢመጣ አቡ ያሳምንሻል፣ እንደዚህ ነው እንደዚህ ነው እንደዚህ ነው ይላል። እኔ ችግር የለም ምንም ነገር ስለሌለኝ እኔ በትክክለኛ ማንነቴ ነው የመጣሁት። አባቴ ድረስም እንደውላለን ከፈለጋችሁ ማለት ነው። ስለዚህ አሁን መጥቶ እዚህ አስተማሪያ የሆነ የሰውየው ዲያስፖራ ማንም መድፈር የለበትም። አባቴ እኮ ነው፣ አያቴ ይደርሳል። ስለዚህ please ርዱኝ፣ መስራት አልቻልኩም። ዛሬ ራሱ እኔ እንጃ እንዳያባርሩኝ አሰሪዎቹ አላውቅም። ከኔ ጋር ራሴ ከኔ ራሴ አይደለም በኢማውን እየጻፈ deport አደርግሻለሁ ይለኛል። አሁን እዚህ ማሳየት እችላለሁ። ቪዲዮ ከፍቼ ገልብጬ ይታያል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሁለተኛ ቪዲዮዬ ደግሞ ብዙ ኢትዮጵያ እህቶች አሉ ኒቃቢስቶች፣ እንደዚሁም ደግሞ ብዙ ወንድሞች አሉ ኢትዮጵያ ላይ ትዳር የምትፈልጉ፣ ለእናንተም ደግሞ ልስራ። ብዙ ጊዜ እኔ ለዛ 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 ነው የምሰራው ማለት ነው። ለእናንተ ደግሞ ኢትዮጵያ ያላችሁ እህት ወንድሞቼ ምን ታረጋላችሁ መሰላችሁ? Live ላይ ስንገባ መታችሁ ተናገሩ። ስልክ በ inbox አስቀምጡልኝ። በ inbox ካስቀመጣችሁልኝ እኔ እናንተን እዛው ላይ አገናኛችኋለሁ ማለት ነው። የኢትዮጵያዎቹም ቢሆን ሴቶቹም ቢሆን በውስጥ የምታናገሩኝ አልመልስም። Live ላይ ገብታችሁ ተናግራችሁ እነዛ ሰዎች ያኒ የእናንተ ነገር ከተመቻቸው በውስጥ እኔን ስለሚጽፉልኝ ወንዶች ወይም ሴቶች እልክላችኋለሁ ማለት ነው። ግን በ inbox መልሽ አትመልሽም ለምትሉ አሁንም ለኢትዮጵያዎቹ ቢሆንም እኔ በ inbox አልመልስም። ሸርቱልኝ እስከ ነገ 50,000። አሰላሙ አለይኩም ረህመቱላሂ ወበረካቱ።
ሰላም ሰላም፣ እንዴት ናችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የጋሞ ላብ ሚዲያ ነው። የጋሞ ላብ ባልትና ውጤቶችን በማዘዝ የበኩላችሁን አድርጉ ላለው በምርት የተደሰታላችሁ። አሁን የመጣሁኝ እንኳን ሰው ለመሳደብ mood ም ለመያዝ አይደለም። የእውነት አሁን የዛሬ live ኤ በጣም ይለያል። በጣም አሪፍ ነበረ። በጣም ደስ ብሎኛል። ያላሰብኩትን 10,000 ብር ተሸልሜያለሁ። የተሸለምኩትን 10,000 ብር receipt ኡን እንዳላወጣላችሁ warning ሰጥቶልኝ ነው live ላይ ራሱ የወጣሁትና ኪያ ራያን follow አድርጉ። እኔን 10,000 ብር የሸለመኝ ኪያ ራያ ይባላል። ሁላችሁንም ከልብ አመሰግናለሁ። ኪያ ራያን follow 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 በማድረግ ለምን እንኳን 10,000 50,000 ብታስገቡ ለእኔ ያንሳል ነው የምላችሁ። ሀሳቤን ተቀብላችሁ follow ላደረጋችሁ ደግሞ ሁላችሁም ከልብ አመሰግናለሁ። ኪያ ራያ በጣም thank you፣ በጣም thank you። በወጣ ይተካ።
አየውም አልሰማውም እንዳትሉ፣ በተለይ በተለይ የማዳም ቅመሞች please፣ ያልደረሳቸው ልጆች ካሉ፣ ያልሰማችሁ ልጆች ካሉ share copy link በማድረግ አድርሷቸው። ስልካችሁንና ዋይፋይ ብቻ በመጠቀም አሪፍ አሪፍ ገንዘብ የምትሰሩበት አሪፍ app አሳያችኋለሁ። ተጠቀሙበት። ከላይ እንደምታዩት ላይ ፖፖ ይባላል። በጣም አሪፍ app ነው። ስለሱ ለማወቅ ከፈለጋችሁ በውስጥ መስመር አውሩኝ። የምሬን ነው የምላችሁ። የውጭ ዜጎች በጣም እየሰሩበት ነው። የእኛዎቹም በጣም እየተቀላቀሉ ነው። በጣም አሪፍ app ነው። ገንዘብ ምንም ክፍያ የሚጠይቀው ነገር የለም። እራሱ platform ኡ ባስቀመጠልን coin ነው exchange እያደረግን የምንሰራው። በጣም አሪፍ ነው። ተጠቀሙበት እላችኋለሁ። እንዳስረዳችሁ የምትፈልጉት ነገር ካለ ደግሞ በውስጥ አውሩኝ። አንድ ወር ምናምን ሆኖኛል። በጣም በጣም ከምላችሁ።